ምርምር የተለያዩ የሕክምና መንገዶችን ለማግኘት፣ በሽታዎችን ለመከላከል፣ ለመመርመርና ለማከም አዳዲስና የተሻሉ መንገዶችን ለመለየትም ይረዳል። ስለ በሽታዎች መንስኤ እና ክሊኒካዊ ወይም የሕክምና ሙከራ ሊተገበሩ የሚችሉ ሕክምናዎችንም ያቀርባል። በሀገራችን ኢትዮጵያ የአርማወር ሃንሰን የምርምር ማዕከል በጤና ላይ ምርምሮችን በማድረግ ረጅም ዓመታትን አስቆጥሯል። በዛሬው የፊተኞቹ መሰናዷችን የአርማወር ሃንሰን የ research ዳይሬክቶሬት ላይ ትኩረታችንን አድርገናል።
እንግዲህ የምርምር አይነቶች በርካታ ናቸው። አንዳንዱ መረጃ ማውጣት ነው። መረጃዎቹ ስለ ስርጭቱ ሊሆን ይችላል፣ ምን አይነት ህብረተሰብ ክፍል እንደሚያጠቃ ማወቅ ሊሆን ይችላል። ይሄ ለመከላከል ለሚደረገው ጥረት አስፈላጊ ነው። አንዳንዶቹ ደግሞ የበሽታ አምጪ ተዋሲያንን ቫይረስም ሊሆን ይችላል፣ ባክቴሪያም ሊሆን ይችላል፣ ፈንገስም ሊሆን ይችላል። የእነሱ መሰረታዊ ባህሪያት ማጥናት፣ ይሄ መመርመሪያ መሳሪያዎች ለማመንጨት ሊሆን ይችላል፣ ለሌሎችም የሕክምና የክትባት ስራዎች ላይ ሊያገለግል ይችላል። እንግዲህ እስካሁን ስንሰራ የነበረው እነዚህ መረጃ ማመንጨት ለመከላከልና ለእንትን፣ አንዳንዱ እንደዚህ አይነት የግብዓቶች ላይ ለመስራት እንዲያመች ሊሆን ይችላል። ስለዚህ እነዚህ የሚሰሩት ስራዎች በተለያየ የበሽታ አምጪ ተዋሳይ ላይ ነው።
የስራ division ኦች አሉ። እንግዲህ ስያሜው division ነው የምንለው። የመጀመሪያው የኤችአይቪ እና ሌሎች በቫይረስ የሚከሰቱ በሽታዎች ምርምር ነው። ሁለተኛው ማይኮባክቴሪያ እና ሌሎች ባክቴሪያዎች የሚከሰቱ በሽታዎች ምርምር division፣ ሶስተኛው ወባና ቆላማ ትኩረት የሚሹ በሽታዎች ምርምር፣ አራተኛው ተላላፊ ያልሆኑ በሽታዎች ምርምር፣ አምስተኛው የሁሉንም division ኦች የሚዳስስ ግን የላቦራቶሪ ላይ ትኩረት የሚያደርግ የ genomics እና ሌሎች የ core laboratory facility የምንለው ክፍል ነው። ስለዚህ በዋናነት የምርምር ስራዎችን ትኩረት አድርገው የሚሰሩ አራቱ division ኦች ናቸው። የመጀመሪያው ማይኮባክቴሪያ እና ሌሎች የባክቴሪያ ምክንያት የሚመጡ በሽታዎች ምርምር ያልኩት፣ የማይኮባክቴሪያ የምንለው ምንድን ነው? ቲቢን እና የስጋ ደዌ በሽታን ነው። ሌሎች ባክቴሪያዎች ደግሞ በጣም ሰፊ ናቸው። የተለያዩ ባክቴሪያዎችን ያካትታል። እንደው ከተለያዩ ባክቴሪያዎች እንደው ዋና ዋና ብለን የምንጠራቸውን እንደ ማጅራት ገትር፣ የመተንፈሻ አካላት ችግር የመሳሰሉትን የሚያካትት ነው። ሁለተኛው division ላይ ያልኩሽ የኤችአይቪ እና ሌሎች ቫይረስ የምንላቸው ትኩረት አድርጎ የሚሰራው ኤችአይቪ ላይ ነው። ምናልባት እንግዲህ ላለፉት 20 ዓመታት ሰፊ ስራዎች ይሰሩበታል። ግን አሁንም ኤችአይቪን ትኩረት አድርገን የምንሰራቸው ስራዎች ይኖራሉ ማለት ነው። ሶስተኛው የወባና ተላላፊ የቆላማ ትኩረት የሚሹ ቦታዎች የምንለው እሱም ትኩረት የሚያደርገው ወባ ላይ ነው። ግን ሌሎች ደግሞ ትኩረት የሚሹ ቆላማ በሽታዎች የሚባሉ የተለያዩ በሽታዎች አሉ።
እነዚህ የሚሰሩት ስራዎች በተለያየ የበሽታ አምጪ ተዋሳይ ላይ ነው። አንዳንዱ ለምሳሌ ቲቢ አንዱ ነው፣ ወባ ሌላው ነው፣ ኤችአይቪ፣ ሄፓታይተስ በርካታ ጉዳዮች አሉ። እነዚህ አሁን በደረስንበት የሕክምና እውቀት ደረጃ ማከምም መመርመርም ይቻላል፣ ግን ተደራሽ አይደሉም። በበቂ ሁኔታ የምናገኛቸው አይደሉም። ስለዚህ የበለጠ ተደራሽ፣ የበለጠ የተሻለ እንዲሆን፣ የበለጠ ቀድሞ በህመምን ለማግኘት የሚያስችል ለእኛ ሁኔታ የመሳሰሉት ስራዎች ናቸው የሚሰሩት። ስለዚህ እነዚህ ሲሰሩ ትብብር ያስፈልጋል። በዛ መልክ ሌሎቹ ሌላ ሀገር ያሉት የተወሰነ እውቀት ይኖራቸዋል፣ እኛ ጋር የሆነ እውቀት አለ። አንድ ላይ ስንመጣ ይህንን የተሻለ እንዲሆን እናደርጋለንና በተለያዩ የሕክምና ወይም ደግሞ ህመም አምጪ ተዋሳይ ላይ የተለያየ ጥናት ነው የሚደረገው። መመርመሪያ፣ የክትባት፣ እነዚህን የአሰራር ስርዓቶች ለማሻሻል፣ ከዛ በተረፈ ደግሞ የበሽታውን ስርጭት ለማወቅ፣ የበሽታውን ስርጭት ማወቅ ለምንድን ነው የሚያስፈልገው? የት ነው የተሰራጨው? በምን አይነት ህብረተሰብ ላይ የመሳሰለው ነገር በጥልቀት ይጠናል። ይሄ ደግሞ ለመከላከል ለሚደረገው ስራ በጣም አጋዥ ነው።
የአርማወር ሃንሰን የምርምር ማዕከል በ1970 ከተቋቋመ ጀምሮ በርካታ የምርምር ስራዎችን በመስራት ውጤቱን በዓለም አቀፍ ጆርናሎች ላይ ከማሳተም ባለፈ ለሀገራችን የጤና ፖሊሲ ግብዓት የሚሆኑ ጥናትና ምርምሮችን ሰርቷል።
መጀመሪያ ጀምሮ ስራ የጀመረው ስጋ ደዌ ላይ ነው ሲቋቋም። ስለዚህ የስጋ ደዌን የሰውነት መከላከልን መረዳት ማጥናት ነው። ስለዚህ ከዛ ጊዜ ጀምሮ አሁንም የስጋ ደዌ ለእኛ ትልቅ ችግር ነው። ስለዚህ በጣም ትኩረት አድርገን እየሰራን ያለ ነው የስጋ ደዌ ታማሚዎችን በቶሎ አግኝተን ወደ ሕክምናው ማድረስ የሚለው ላይ ትኩረት ተደርጎ እየተሰራ ያለው። ስለዚህ በየአመቱ ከ2500 እስከ 3000 ሰዎች በበሽታ ይያዛሉ። እነዛ ሰዎች ግን ከበሽታው ባህሪ አንጻር ቶሎ ሕክምና ላይ አይመጡም። ስለዚህ በቶሎ አግኝቶ ሕክምናው እንዲያገኙና እነሱን ታክሞ እንዲድኑ ለሌላውም እንዳያስተላልፍ ማድረግ የሚለው ላይ ትኩረት ተደርጎ የሚሰሩ በርካታ ስራዎች አሉ። የስጋ ደዌ በሽታ በጣም በስፋት ያለባቸው pocket area ዎች የተለዩ ቦታዎች አሉ። ምሳሌ አንደኛው ምስራቅ ሐረርጌ ነው። ሁለተኛው ወደ አርሲ ኮፈሌ አካባቢ ነውና እዛ አካባቢ ህብረተሰቡን ያሳተፈ የስጋ ደዌን አሁን አሁን ባለሙያውም እየረሳው ስለሆነ እዛ አካባቢ ለጤና ባለሙያ ማሰልጠን፣ ህብረተሰቡን ትምህርት መስጠት፣ ከዛ በተጨማሪ ደግሞ እነዚህ ስርጭት ሰዎች በየቤት ለቤት እየሄዱ ቅድም ያልኩሽን active case detection የሚባለው በሽተኛ ወደ ጤና ተቋም ሳይሆን ባለሙያው በየቤቱ ሄዶ ምልክቱ ያለበትን እያዩ ሕክምናውን እንዲያገኙ ማድረግ እሱ ትልቁ ስራ ነው።
እንግዲህ ለምሳሌ ክትባት ይሰጣል፣ ለኒሞኒያ ወይም ለሌሎች ነገሮች ይሰጣል። እነዛ የሚሰጡ ክትባቶች አግባብነታቸው ለሁሉም ቦታ አንድ አይነት ላይሆን ይችላል። ስለዚህ የባክቴሪያዎቹ ዝርያ አገራችን ውስጥ የሚሰራጨው የትኛው ነው ብለን በማወቅ የክትባት አይነቱ እንዲለይ እንዲሻሻል ማድረግ አንዱ ነገር ነው። ወባ ላይ የመመርመሪያ መሳሪያዎች አሉ። የመመርመሪያ መሳሪያዎቹ ውስንነት አላቸው። ይህንን ማጥናት ሌላው ነገር ነው። ለምሳሌ በአሁኑ ወቅት ብዙ ጤና ተቋማት በቀላሉ ወደ ፈጣን የሆነ መመርመሪያ መሳሪያዎች አሉ። እነዛ መመርመሪያ መሳሪያዎች እንዴት ነው ለእኛ ሀገር በቂ ናቸው ወይ፣ አግባብነት አላቸው ወይ፣ ምን ያህሉን በትክክል ይለያሉ የሚለው እናጠናለን። ጥሩ ከሆነ ጥሩ ነው እንላለን። ውስንነት ካለው ደግሞ አይ ይሄ እዚህ ጋር መሻሻል አለበት የሚል በርካታ ስራዎች ተሰርተዋል፣ ውጤት ተገኝቷል። በዚህ መሰረት ደግሞ የምርመራ መሳሪያዎችን እያሻሻልን እየሄድን ነው ያለ ነው።
ሌላው እዚህ ክፍል የቲቢ በሽታ በጣም በርካታ ስራዎች ይሰራሉ። ይሄኛውም ትልቁ ስራ ታማሚዎችን በቶሎ አግኝቶ ሕክምና እንዲያገኙ ማድረግ ነው። Active case detection ይባላል። እሱም ትኩረት ተደርጎ የሚሰራበት ነው። ምክንያቱም ቲቢ ረጅም ጊዜ የቆየ በሽታ ነው። እንደውም የሚባለው ምንድነው የቲቢ ባክቴሪያ ለማግኘት ሮበርት ኮች የተጠቀመበትን ማይክሮስኮፕ ነው አሁንም ለምርመራ የምንጠቀመው የሚባል ነገር ስላለውና የዚህ ማይክሮስኮፕ በተሻለ ዘዴ አሁን በጤና ጥበቃም በዓለም አቀፍ ደረጃም recommend የሚደረጉ test ኦች አሉ። ከዚህ ከማይክሮስኮፑ የተሻሉ፣ ከዛም ግን ባለፈ ከአክታ ውጭ ሌሎች ናሙናዎችንም መመርመር ቢቻል የሚሉ አማራጮች ማየት ስላለ ለምሳሌ ሽንት ሊሆን ይችላል፣ ምራቅ ሊሆን ይችላል፣ የደም ናሙና ሊሆን ይችላል። እነዚህንም አማራጮች በማየት የሚሰሩ በርካታ ስራዎች አሉ።
በርካታ ተላላፊና ተላላፊ ያልሆኑ በሽታዎች አሉ። እነዚህን የምንከላከልባቸው፣ እነዚህን የምንቆጣጠርባቸው፣ እነዚህን የምናጠፋባቸው በርካታ ምክር ሀሳቦችና ስልቶች ከምርምር ተቋማት መውጣት አለባቸው፣ ከአህሪ መውጣት አለባቸው። ባለፉት ዓመታት ለምሳሌ ቅድም እንዳነሳሁት ይሄ አዲሱ የወባ ትንኝ ኢትዮጵያ ውስጥ መገኘቱ በምሁራኖቻችን ሲታወቅ፣ የትንኟ የጸረ ትንኝ መድኃኒትን የመቋቋም ባህሪ በምሁራኖቻችን ሲታወቅ፣ የፓራሳይቷ የበሽታ አምጪዋ ተዋስ የበሽታ የመድኃኒት መቋቋም፣ የመመርመሪያ መሳሪያዎች እንዳያገኟት የማድረግ ነገር በተመራማሪዎቻችን ተገኝቶ ተመራማሪዎቻችን የፖሊሲ ምክር ሀሳብ ጽሁፎችን ጽፎ እነዚህ የፖሊሲ ምክር ሀሳብ ጽሁፎች ደግሞ ለሚኒስትሪው ቀርበው የሴክተሩ የስራ ኃላፊዎች የሚመለከታቸው ስትራቴጂ አዘጋጅተው ሀገራዊ የመከላከል የማጥፋት ስትራቴጂ ስራዎች የተሰሩ ነው የሚገኙት። ስለዚህ ከጤና ተቋማት የሚጠበቀው፣ ከአህሪ የሚጠበቀው በጤናው ሴክተር የቅድሚያ ትኩረት በተሰጠባቸው ምርምርና ጥናትን በሚፈልጉ ጉዳዮች ላይ ምርምርና ጥናትን በማድረግ መፍትሄ ይዞ መምጣት ነው።
እነዚህና አሁን ያልጠቀስናቸው የምርምር ስራዎች ከወቅታዊ ወረርሽኞች እስከ ተላላፊ ያልሆኑ በሽታዎች ድረስ በአህሪ ጥናትና ምርምር የተካተቱ ሲሆን እስከዛሬ ከነበረው ተሞክሮ በመነሳት ለወደፊት የተያዙ እቅዶች ምን ይሆኑ? በመጨረሻም ያነሳነው ጥያቄ ነበር።
ከአመት አመት አቅማችን እየጎለበተ ነው። የዛሬ 10 ዓመትና 20 ዓመት ብናይ ሌላ ቦታ የተሰሩ ስራዎች የሕክምና ውጤቶች አምጥተን ቀጥታ ጥቅም ላይ እናውላቸዋለን። ምክንያቱም ይህንን ለእኛ ሁኔታ ለማላመድ ለማሻሻል አቅሙ ስላልነበር፣ አሁን ግን ጥሩ አቅም አለ። በቂ ነው አይደለም፣ የበለጠ መስፋት አለበት። አሁን ባለን ደረጃ ግን እነዚህ አዳዲስ ቴክኖሎጂዎችን ለእኛ ሁኔታ እንዲላመዱ ጥሩ እንዲሆኑ መስማማታቸውን ማወቅ አለብንና ያንን እያደረግን እያሰፋን እንሄዳለን። ይሄን ለሁሉም ነው የሚደረገው? ለሁሉም ላይሆን ይችላል። ግን አቅም በፈቀደ መጠን እነዚህ አይነት አሰራሮችን በመከተል የሚመጡ የጤና ግብአቶች ተስማሚ ለሀገራችን ሁኔታ አግባብነት ያላቸው መሆናቸውን አረጋግጠን ወደ ስራ ለማስገባት በቂ ስራ እየሰራ ነውና ጥሩ ነው። ይህንን የበለጠ ማስፋት አለብን። አሁን ዩኒቨርሲቲዎች የሕክምና ኮሌጆች አሏቸው። እነሱም ተመሳሳይ አቅም እያጎለበቱ ነው። አሁን እኛ ጋር ወደ 88 የ PhD እና ማስተርስ ተማሪዎች አሉ። ከሁሉም ሆስፒታል እና ከአብዛኛው የሕክምናና ስልጠና መስጫ ዩኒቨርሲቲዎች የመጡ ናቸው። እነዚህ ሰዎች እንደገና ተመራማሪ ነው የሚሆኑት። ስለዚህ እስካሁን ሰልጥነው የሄዱ በየቦታው የሚሰሩት ተመሳሳይ ስራ ይሰራሉ። የሚችሉትን እዛው በራሳቸው ላቦራቶሪ ይሰራሉ። የማይችሉትን ወደ እኛ ያመጣሉ። እኛ አቅም በላይ የሆነው ደግሞ ሌላ ቦታ ይዘን ይላል። በዚህ መልክ ከአመት አመት ከአመት አመት እያሻሻልን እያጠናከርን ጥሩ የሆነ የጤና ምርምር ስርዓት፣ የጤና ምርምር ስርዓቱ ደግሞ ለጤና ግልጋሎት አጋዥ የሆነ መረጃ ሰጪ የሚያጠናክር እንዲሆን እየሰራ ነው ያለው።